አብዛኞቻችሁ ደግሞ ዱአ አድርጉልኝ ሲሆን እንዲድን ባልዲን ራሱ የተውበት ጊዜ እንዲሰጠኝ ሮመዳንን እየጾምኩ እየሰገድኩኝ ለይለቱል ቀድሪ ምን አልፍ ሸህር ያላትን እንዲያገኝ።
እኔ እህት በአላህ ራህመት እኮ ተስፋ አይቆረጥም። ማን ያውቃል ከዛም በላይ ምትኖሪ እንደሆን። ዶክተሮች እኮ ፈጣሪ አይደሉም። ዶክተሮች ያሉትን ትተው አላህ ሱብሃነ ወተዓላ በራሱ ጥበብና በራሱ ችሎታ ከዛም በላይ የምትኖሪ ረጅም እድሜ የምትኖሪ፣ ይህንን ደግሞ ዶክተሮች ያሉትን ሳይሆን አላህ ሱብሃነ ወተዓላ ከስሩ ነቅሎልሽ አላህ በጥሩ ጤንነት ለረጅም ጊዜ የሚያቆይሽ እንደሆነ በምን ታውቂያለሽ? ወላሂ ከአላህ ራህመት እኮ ከአላህ እዝነት እኮ ተስፋ አይቆረጥም። አላህ አዛኝ ነው፣ ሩህሩህ ነው። ለባሪያው ደግሞ እጅጉን በጣም ቅርብ ነው። አንድ እርምጃ ወደ እኔ ስትቀርቡ እሱ ደግሞ ሁለት እርምጃ ወደ እናንተ እጠጋለሁ ብሎናል። በዚህ ራህመት እዝነት በሆነ ጌታ እንዴት ነው እኛ ተስፋ የምንቆርጠው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አለሁ እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንግዲህ በእህታችን ፋጡማ አዲስ ነገር ይዤላችሁ ወደ እናንተ መጥቻለሁ። ስለ እህታችን ፋጡማ አዲስ ነገር እሱን ከመናገሬ በፊት ጥሩ ነገር ነው እንግዲህ ይዤላችሁ የመጣሁት። ያንን ከመናገሬ በፊት እህታችን ፋጡማ እጅግ በጣም ጎበዝ፣ እጅግ በጣም ጠንካራ፣ በፈጣሪዋ ደግሞ እጅግ በጣም የምትተማመን ሴት ናት። ወላሂ ለአዚም የሰው ልጅ በዚህ ልኩ ይሄ በሽታ አለብህ ተብሎ ይሄ ነገር ተነግሮት ማቋቋም የሚችል ሰው እኔ እንጃ። አንዳንዴ የሆነ ነገር አላህ ስብሃነ ወተዓላ በእናንተ ላይ ሲያደርገው ቅዋውን ይሰጣችኋል አይደለ? እሷ ላይ ግን እያየው ያለውት ነገር ያንን ነው። አላህ ስብሃነ ወተዓላ የሆነ ነገር ሲፈጥርባችሁ እንድትችሉት ያደርጋችኋል። ወላሂ በጣም እኔ አደነኳት። ይሄን በሽታ ተሸክማ ያለችው መዳም ቤት ነው እየሰራች ነው። እንደዚህ ሁና እንኳን አላረፈችም። ሰራተኝቱ እስከምትመጣ ድረስ እየሰራች ነው ያለችው እና ሁላችሁም ዱዓ ጸሎት አድርጉልኝ የሚል ጥሪ ያስተላልፋለች። እና አዲሱ ነገር ስለ እሷ ምንድን ነው ላላችሁ ደግሞ እጅግ በጣም ደስ የሚል መረጃ ነው ይዤላችሁ የመጣሁት። እንግዲህ ኢትዮጵያ ላይ ብዙዎቻችሁ የምታውቁት ዶክተር አብይ ታደሰ የሚባል ይህ በምስሉ ላይ የምትመለከቱት እዚህ ጋር ያስቀመጠው comment ነው እና ምንድን ነው ያላት? ወደ ኢትዮጵያ ከመጣሽ ሙሉውን ምርመራ በነፃ አደርግላታለሁ የሚል መልእክት አስተላልፈዋል። እና ይህንን መልእክት ደግሞ ለእሷ እንዲደርሳት share አድርጉ። ይህ ዶክተር ብዙ ጊዜ አመሰግነዋለሁ ላለው፣ ስለዚህ ዶክተር ብዙ ጊዜ ቪዲዮ ሰራለሁ ላለው፣ ግን ምንም አልተያዘልኝም ነበር። ሱብሃነላህ ዛሬ ደግሞ በኸይረ ነገር መጣ። ይህ ዶክተር ሁሌም ኸይረ ነገር እንደሰራ ነው። የተሻለ ደግሞ ዛሬ በዚች ልጅ በስደተኛ ብዙዎቹ ስለ ስደተኞች ጉዳይ አያንገሸግሻቸውም፣ እጃቸውን አያስገቡም። እኛ እንስጣቸው እንጂ እነሱ ከኛ ይቀበሉ እንጂ እኛ የሆነ ነገር ስንሆን ስለ ስደተኞች አንድም የኢትዮጵያ አርቲስት ብትሉ ትላልቅ ሰዎች አይረባረቡም። እና ይሄ ዶክተር ደግሞ ለዚች ልጅ ሙሉ ሕክምናውን በነፃ ያደርግላታለሁ ብሎ እንግዲህ እኔ ማመን እስከሚያቅተኝ ድረስ የራሱን ቤት ስለማቀው በ fake account ነው እንደ ይሄ ነገር የተደረገው ብዬ ስገባ የራሱ account ነው እና በጣም ደስ አለኝ። በነገራችን ላይ ቅድም እንዳልኳችሁ ይህ ዶክተር እጅግ በጣም ታዋቂ ዶክተር ነው። ለረጅም ጊዜ ጅማ ሲያገለግል ነበረ። አሁን ደግሞ የት እንዳለ ባላቅም አሁን ቅርብ ጊዜ ያሳውቃቸዋለሁ ብሎ ነበረ። እስካሁን ያለበት ያሳወቀ አይመስለኝም። ያው አሁን ማሳወቁ አይቀርም። እጅግ በጣም ተወዳጅና ጥሩ ስነ ምግባር ያለው ለሰው ልጅ ክብር ያለው በተለይ ደግሞ ህጻናቶች ላይ ቀዶ ጥገና ነው የሚሰራው። ብታዩ እኔ እንጃ ያው እሱን ማስተዋወቅ በእኔ አይጠበቅብኝም። ማለት የኢትዮጵያ ድፍን ኢትዮጵያዊ ያውቀዋል ብዬ ስለማስብና በጣም መልካም ሰው ነው። መልካምነቱ ደግሞ ያው በልጆች እንዲሁ ያው ሕክምና በማድረግ ምናምን ይታወቃል። ጥሩ ስነ ምግባር ባለው ህጻናቶቹን ሲያክም ደግሞ ያለው ትህትና ልጆቹን ያጫወተ ምናምን በቃ ያ ነገር በጣም ብዙ ነገር አለ። ስለሱ መናገር ብዙም አያስፈልግም። በአጠቃላይ ጥሩ ነገር ይሰራል እና አሁን ደግሞ በዚህ እህታችን ጉዳይ ያለውን ነገር እዚህ ጋር አስቀምጬላችኋለሁ እና ይህንን እኔ ያደርጋለሁ ማለቱ ራሱ አንድ ትልቅ ነገር ነው እና እህታችን ደግሞ ኢንሻላህ ይህንን የእሱን page follow አድርጋ በውስጥ መስመር ማናገር ስልኩንም መውሰድ እና ከእሱ ጋር መገናኘት እንድችል እናደርግ ነው። እሱ ሙሉ ምርመራ አድርጎላት ያለውን ሁኔታ ድጋሚ check እንድትደረግ ማለት ነው። እሷ እንደውም የምርመራው ተስፋ ቆርጣ ልጆቼን ብቻ ልይና ልሙት ነው እያለች ያለችው። እና ያው ኢትዮጵያኖች ደግሞ እኛ ስደተኞች በተለይ በዚች ልጅ የተረባረብ ነው። ወላሂ እጅግ ደስ የሚል ነው፣ ተስፋ የሚሰጥ ነው። እንደዚህ እርስ በርሳችን ሳንጨካከን በቃ እንደዚህ እርስ በራሳችን ሩህሩህ አዛኝ ስንሆን ደግሞ አላህ ለኛ ምን ያህል እንደሚያዝንልን ታውቃላችሁ። በጣም ብዙ ሰው ነው የተረባረበላት ለዚች ልጅ። እና እንደዚህ ስንሆን፣ እንደዚህ አንድ በአንድነት ስንንቀሳቀስ ብዙ ነገር ማድረግ እንችላለን። ለሰው ልጅ በህይወት ሲኖር ከወደቀ በኋላ፣ ከሞተ በኋላ ከመረባረብ፣ ስለሱ ዝና፣ ስለሱ ጥሩ ነገር ከማውራት በህይወት እያለ ለዛ ሰው መጥቀምና ለዛ ሰው ጥሩ ነገር ማድረጉ አስፈላጊ ነው። ለዚች ልጅ ደግሞ አሁን እንግዲህ ደስ የሚል ነገር እየተደረገ ነው ያለው። ለማንኛውም እኔ ወሬ ያላብዘባችሁና እሷ አካውንቷንና ያለውን ነገር ከራሷ አንደበት ትንሽ ላሰማችሁ እናመለሳለሁ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖች፣ የሀገሬ ሕዝብ በሙሉ አመሰግናለሁ። በሙሉ ሁላችሁም ከፈተና ይጠብቃችሁ። እኔንም ዱዓችሁን ሰምቷል ያድነኝ ያ ረቢ ያ ከሪም። እንዲያው እድናለሁ ያ ረቢ፣ ኢንሻአላህ እድናለሁ። ባልድን ራሱ በጣም ደስ አለኝ፣ ወገን አለኝ ብዬ ልቤ ትንሽ እንትን አለ እና ሁላችሁም ደግሞ አካውንትሽ የምታስቀምጪ አካውንትሽን አስቀምጪ እያላችሁ በውስጥ በስልክም በቲክቶክም እንትን ስትሉ ለሁላችሁ መመለስ አቃተኝና እዚህ ቪዲዮ ላይ አስቀምጥላችኋለሁ። የእናቴ አካውንት ነው እና እስቲ ቲክቶክ ታላነሳው አስቀምጠዋለሁኝ። ያው እኔ አላህ ወዶኝ እንደ ማንኛውም ሰው ኩላሊት ምናምን ብዬ ቢሆን ጥሩ ነበር፣ ግን የኔም ፍቅር በዛና አላህ ከበድ ያለ አረግ አልሐምዱሊላህ እንጂ ኩላሊት ብታመም በእርግጠኝነት የሀገሬ ሕዝብ በአንዲት የሚኬድበት ሀገር የሚላክበት ሀገር ልኮ ያሳክመኝ ነበር። አሁንም ኢንሻአላህ ከዱዓ የሚበልጥ የለም፣ ከአላህ የሚበልጥ የለም። አሁን ወላሂ ለቅሶዬን ተው እያደረኩ፣ ምክንያቱም ጠንከር እያልኩ ነው። ሰው በድንገት እዛው ሳላውቁ ተቀምጬ እየሰራሁ faint ነቅዬ እዛው ብድግ አድርገው ሐኪም ቤት ቢወስዱኝ ነው መሆኑ ቢታወቅ በዛው ልጆችን አላወራ ለሀገሬ ሕዝብ አልናገር ዱዓ ይደረግልኝ። አሁን ግን ወይ እድን ይሆናል ኢንሻአላህ። ሐኪሙን ከማምነው በላይ አላህን አምነዋለሁ። አላህ ይችን እጢ እልም ቢያደርጋትስ እዛው ክስም ቢልስ ያላህ ስራ ምን ይቸግረዋል? እና ልላችሁ የምችለው አብዛኞቻችሁ ደግሞ ዱዓ አድርጉልኝ ሲሆን እንዲድን ባልድን ራሱ የተውበት ጊዜ እንዲሰጠኝ ሮመዲያንን እየጾምኩ እየሰገድኩኝ ለይለቱል ቀድሪ ሚን አልፊ ሸህር ያላትን እንዲያገኝ ቢያንስ ሌላው ቢቀር አላህ የሀያቴን ይቀጥልልኝ። እሱ ይችላል ሁሉን ነገር ማድረግ። ካልሆነም እስከ ሮመዲያን ሮመዲያንን ኢባዲያ እንዲያደርግ። እስከ ዛሬ ብዙ ሮመዲያን ኑሬያለሁ፣ ግን እንደዚህ እንደዚህ ነው ተብዬ ድንግጥ ብዬ ጥብቅ አድርጌ ይዤ አላውቅም። እና የዘንድሮይቱን እድል አግኝቼ ሙጭጭ አድርጌ ይዤ እያለቀስኩ መስገጃዬ ላይ ብጾም ደስ ይለኛል። ዛሬ ያላለቀስኩት ለምንድን ነው? ውስጤን ችዬ ነው። ምክንያቱም አብዛኛው ሰው ቪዲዮውን መጨረስ አልቻልንም እያለቀስን ብለውኛል። ስለዛ አላህ ወደደኝ። ሰው የወደደውን ሰው ይፈትናል። ፈተናውን መቋቋም አላህ ያድርገኝ። ልጆቼንም በአካል አዲላችኋለሁ። የነገ ቅዳሜ ሳምንት ነው በረራዬ። ዛሬ ሐሙስ ነው። ጁምአ ነገ፣ ከዛ ወዲያ ቅዳሜ ሳምንት ቀረኝ። ስለዛ ልላችሁ የምፈልገው ሁላችሁንም ያዘናችሁልኝን አላህ ይዘንላችሁ። አሁንም ሙስሊሞቹ ዱዓ አድርጉልኝ። መስገጃችሁ ላይ ከሶላት በኋላ ረካተን ስግድ ያርጋችሁ እየነየታችሁ ነቢይላህ ኑህን ከባህር ያወጣ፣ ነቢይላህ እንድሪስን ከአሳፍ ያወጣ፣ ከዛ ሁላ ፈተና ነቢያቶችን ያወጣ ጌታ እኔን ከዚህ በሽታ ማዳን ያቅተዋል? ስለዛ ዱዓ አድርጉልኝ። ቲክቶክ ላይ ስገባ እያለቀስኩ አንዳንድ ነገር ሳይ እንደገና ደግሞ በቃ በእኔ ምክንያት ሁሉም ሰው ህዝቡ ልቡ ተነክቷል። በተለይ አረብ ሀገር ያላችሁ ልጆች አላህ ዘመዶቼ ጋር ካልሆነ ሰው ቤት ስገባ ፍን እያደረገኝ አሁን ሳራ ቤት ግቢና ትንሽ ሳንቲም ይሰባሰብልሽ እያሉኝ ነበረ። እኔ ደግሞ ሕክምናውን ልሞክር ልሂድና ልጆችን አይቼ የምታከም ከሆነ እንደገና ቻውሽ በቃ አመሰግናለሁ። ዳገሬ ልጅ።
እንግዲህ ቤተሰብ እንደሰማችሁት ነው። እህታችን ያው ከራሷ አንደበት ሰምታችኋል ሁሉንም ነገር። ማሻላህ ያላት ሰብር፣ ያላት ቀዋ፣ በአላህ ላይ ያላት ተስፋ እጅግ በጣም ደስ የሚል ነው። በዚህ ሁኔታ ላይ ሁና አላህን ከማመስገን ግን ወደኋላ አላለችም። ወላሂ ስንቶቻችን ይህን ነገር እናደርገዋለን? ብዙዎቻችን እናማርር ነበር አይደለም? አላህ ምን በድየው ነው፣ ምን ባደርግ ነው እንደዚህ ይህን የመሰለ በሽታ ያሸከመኝ ብለን ብዙዎቻችን እርግጠኛ ነኝ እናማርር ነበር። ግን ደግሞ እሷ ደግሞ አልሐምዱሊላህ ይህንን ማነይበት እኔን እንደዚህ አሳሙ ህመሜን እንኳን አሁን ሰምቻለሁ። ብዙዎቹ ህመማቸውን ሳያውቁ ስንቶቻቸው ህይወታቸው ያልፋል ብላ እንግዲህ ምስጋናዋን ስታቀርብ ነበረ። አዎ ለሁሉም ነገር አልሐምዱሊላህ ብሎ ምስጋና ማቅረብ ነው። እና ደግሞ ሙስሊሞች ትልቅ ኃላፊነት፣ ሙስሊሞች ሳይሆን ድፍን ኢትዮጵያን አንድ ኃላፊነት ያስቀመጠችው ነገር አለ። ሁላችሁም ሰምታችኋል። ይህም ደግሞ ካለሁም በህይወት ካለሁም ካሞትኩም ዱዓ ከማድረግ ወደ ኋላ እንዳትሉብኝ፣ ሞቴንም መስማታችሁ ስለማይቀር ዱዓ አድርጉልኝ ብላለች። ያ ረቢ ያ አላህ፣ ወላሂ አላህ ምን ይሳነዋል? ያ ረቢ ወላሂ የዚችን ልጅ በሽታ ውሸት አድርገው። ወላሂ የብዙዎቻችን ምኞት ነው አደለ? ያ ረቢ ያ አላህ ወላሂ ውሸት አድርገው ጌታዬ፣ ነጻ ነሽ ትባል። ያ ረቢ ጌታዬ ወላሂ የስደተኞች ዱዓ ጠብ አይልምና እባካችሁ ዱዓ አድርጉላት። የማን ዱዓ ተቀባይነት እንዳለው አይታወቅም። እና ያው ሁላችሁም ዱዓ አድርጉልኝ ባለችው መሰረት በዱዓ አትርሷት። ሁላችንም ደግሞ አላህ ባደረገብን ነገር በበሽታችን ቢሆን በሰውነታችን በየትኛውም አካላችን የሆነ ችግር ሲደርስብን ማማረር ሳይሆን ማመስገንን ብንለምድ መልካም ነው ውዶቼ። እንግዲህ ስለ ፋጡማ ያለው ነገር ይህንን ይመስላል። ዶክተሩም ጋር ተገናኝታ የእሱ ያለውን ነገር እሱ ጋር ሂዳ ነጻ ምርመራ እንድታደርግ share አድርጉላት። እንዲሁም ደግሞ ሰሞኑን ቲክቶክ ላይ ሀቢባ ጋር ማሻላ እዛ በቀረበችበት ሰዓት እስከ 500,000 ገንዘብ ተሰብስቦላታል። ያም ደግሞ የአንዳንድ ነገር የሚያስፈልጋት ነገር ይዛ ልጆቿን ለማየት ነው ያ ነገር የተደረገላት። እንግዲህ ሌላ ደግሞ ሕክምና ከተባለ ያ ሙሉ ምርመራ ነው ዶክተሩ ያለው። ከዛ በኋላ እንግዲህ ብዙ ወጪዎች ሊያስፈልጉ ይችላሉ። ይህንን ደግሞ የኢትዮጵያ ሕዝብ እንሻላ ሁላችንም ባንድ ተረባርበን የምናደርግ ይሆናል። እኔም ደግሞ በእሷ የሰራሁት ቪዲዮ የተወሰነ የቆጠረልኝም አስገባላታለሁ ቢኢዝኒላ። እና አመሰግናለሁ ውዶቼ፣ share ማድረጋችሁን እንዳትረሱ። ያው የዛሬው ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስክገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።